1 ዓመት ከ6 ወር የጣልኩትን እቁብ ወደ 54 ሺህ ሪያል ሰብስቦ ይዞ አገር ቤት ገብቶ ጠፍቶብኛል እያለች ነው።
እና ይሄ ገንዘብ ከሚቀመጥ ለምን ቤት አንገዛም? ገዝተን አትርፈን አንሸጥም ይለኛል።
የላክሽልን ፎቶ አሁን ከፍ ያለ ቤት ነው። አሁን በምጠቅሽው ዋጋ።
አዎ፣ በ3 ሚሊዮን እንኳን የማይገመት ነው።
ብሩን ስጠኝ እኔ እፈልጋለሁ እያለች ነበረና እሺ በቃ እሰጥሻለሁ ምናምን እያላት አመታትን አስቆጥሯል።
ሁላችንም አብረን ነበር። ጥላሁንም ህይወትንም አብሮን እቁብ ይጥሉ ነበር።
በኮሪደር ልማት ቤቱ ሊፈርስ ነው ይለኛል። አንዴ ቅያሪ ሊሰጡኝ ነው ይለኛል። አገር ከገባ በኋላ እኛ ሰፈር ይለኛል አንድ ሰውዬ የብዙዎችን አስለቅሷል ይላል። ለካ እሱን ነው መሰለኝ በተቃራኒ የሚነግረኝ። እየለፋው እየደከምኩ ነው። 18 ደረጃ ወጥቼ ወርጄ ነው ያንን ገንዘብ የማገኘው። ከምንም በላይ መሲ እናቴ ማየት ነበር የጓጓሁት። በቃ እንዳልሆነ ሆነ። የሰራሁት የለፋሁበትን በቃ ሰብስቦ ነው የገባው ማለት ይቻላል። እግዚአብሔርን ማልቀስ እራሱ አልፈልግም፣ ደክሞኛል። አመት ሙሉ አልቅሻለሁ በር ዘግቼ።
ለ13 ዓመታት በሳውዲ ሪያድ ኖሬያለሁ ያለችው ህይወት እቁብ ሰብስበን እቁቡ ሲደርሰኝ ሀገር ቤት ንብረት ገዝተን አትርፈን እንሽጥ ብሎ በእምነት ሰበብ ያታለለኝ ግለሰብ ገንዘቤን በላው ትላለች። በዛሬ መሰናዷችን ከህይወት ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት እየጋበዝን፣ ይህ እቁብ ሰብስቦ ገንዘቡን ወደ ኢትዮጵያ ከላከና ንብረት ገዝተናል ካላት በኋላ የላከላት ፎቶ ወይንም ገዛን ያለችው ፎቶ ይህን ያህል ተአማኒና ቤቱ ተገዝቷል እንድንል የሚያደርገን አይደለም። እንደምትመለከቱት ፎቶ እንግዲህ ዝም ብሎ አንድ የተላከ ፎቶ እንጂ ቤት ተገዛ ከተባለ እንደ ማስረጃ ሊቀርብ የሚችለው ካርታና ፕላን ወይም ደግሞ ሌሎች የመንግስት ሰነዶች እንደሆኑ ይታወቃሉ። ይቺ ኢትዮጵያዊት ግን እምነትን መሰረት አድርጎ እኔም በማመኔ ነው እንዲህ የተጭበረበርኩትና እባካችሁ ሀቄን አስመልሱልኝ ትላለች። ህይወት በምን ምክንያት ነው የተጭበረበረችው? እቁብ ተብሎስ ሲሰበሰብ በደረሳት ሰዓት ለምን ለራሷ አልተጠቀመችም? በምን አምና ነው ወደሱ ሙሉ ለሙሉ እቁቧን የሰጠችው? ከህይወት ጋር ባደረግነው ቆይታ ትከታተላላችሁ። ለ18 ወራት ያህል ጣልኩት ያለችው እቁብ 54 ሺህ ሪያል እንደሆነ ነግራኛለች። እንግዲህ ሌሎች አብረን የነበርነው እቁብተኞችም እንመሰክራለን አብረን እንደነበርን ብለውኛል ብላለች። ይህቺ ኢትዮጵያዊት ያላት እውነት ምንድን ነው? ካደረግነው ቆይታ እንድትከታተሉ በአክብሮት እንጋብዛለን። ሰላም ጤና ይስጥልን። እንዴት ነሽ? እንዴት ዋልሽ?
እግዚአብሔር ይመስገን። እግዚአብሔር ያክብርሽ መስዬ ነው።
አሜን አሜን። እንዴት ነሽ? እንተዋወቅ።
እኔ ህይወት እባላለሁ ከሳውዲ አረቢያ ከሪያድ። ያው ብዙዎች በህይወት ነው የሚያውቁኝ፣ ሁለተኛ ስሜ ነው። ትክክለኛ ስሜ ደግሞ አብዛኛ እዚህ ሳውዲ አረቢያ የሚያውቀኝ በህይወት ነው። ትክክለኛ ስሜ ደግሞ ኤልሳቤት ነው።
ለምንድን ነው ሁለት ስም ብዙ ጊዜ ስደት ላይ የሚመረጠው?
ያው አንዳንዴ የሆነ ለመጥራት ራሱ እንዲቀርባቸው አረቦቹም የሆነ ስማችን ለየኛ ትንሽ ለአረቦች ከበድ ይላል።
ለዛ ነው። ምን ያህል ጊዜ ሆነሽ ሪያድ?
ሪያድ አሁን 12ኛ ዓመቴን ይዣለሁ።
ኧረ እባክሽ ረጅም ጊዜ ነው። አንድ ቤት ውስጥ ነው?
አይደለም። መጀመሪያ የምሰራበት ኮንትራት ቤት 4 ዓመት ሰራውና ትንሽ ስራ በዛብኝ። ሲበዛ ጥዬ ወጣሁኝ። አሁን ግን እግዚአብሔር ይመስገን በተፈቀደው ህግ ህጋዊ ሆኛለሁ።
በጣም ጥሩ ነው። እንግዲህ 12 ዓመት ከቤተሰብ ርቆ ከባድ ነው።
በጣም አዎ። በቃ እመቤቴ ፈቅዳ ደግሞ አሁን ወረቀቴ በእጅ አስይዛኛለች።
ተመስገን። ምን ያህል ጊዜ አለ ወረቀት ነበር የሰራሽው?
እኔ እንግዲህ እዚህ ቤት አሁን ያለሁበት ቤት ስድስተኛ ዓመቴን ይዣለሁ። መጀመሪያ ቀደም ብሎ ሌላ ቤት ሰርቼ ነበረ። እዚህ ግን እዚህ ቆይቻለሁ።
አሁን ወረቀትሽን ያሹ በቅርብ ጊዜ ነው?
አሁን ወረቀቴን ያዝኩት በግሌ ነው። በእነዚህ ስራ አይደለሁም፣ በራሴ ነው።
አይ መልካም ነው። ወደ ሀገሬ እገባለሁ ብዬ ሳስብ ያላሰብኩት ተፈጠረ ስትይ ነበርና ምንድን ነው የተፈጠረው? ሀገርሽ ለመግባት እንዳትቺ ያደረገሽ ነገር ምንድን ነው?
የተፈጠረው አንድ ለ audience ኦችሽ የማስተላልፈው ነገር ከኔ መማር ያለባቸው እምነትን ተገን አድርገው የሚመጡ ሰዎች ሰውን ይጎዳሉ። ከእንደዚህ አይነት ነገር እንዲቆጠቡና እኔም ከተከበሩ ከህግ አካላትም ፍትህ እንዳገኝ ነው የመጣሁት። ለአመት ብቻዬን በር ዘግቼ ሳለቅስ ነበረ።
አሁን ግን ጩኸቴን የኢትዮጵያ ሕዝብ ሊሰማልኝ ይገባል። እና ለ5 ዓመታት አብረን እቁብ እንጥላለን። አብረሽ የምትበይው ሰው ነው፣ የምትጠጪው ሰው ነው፣ የምታውቂው ሰው ነው፣ ይጎዳኛል ብለሽ የማትጠረጥሪው ሰው ነው። ብዙም ጊዜ እምነትን ተገን ያደርጋል። አንቺ እምነትሽን ከወደድሽ ሰው ይከዳኛል ብለሽ አታስቢም አይደል መስዬ? እና ይሄ ገንዘብ ከሚቀመጥ ለምን ቤት አንገዛም? ገዝተን አትርፈን አንሸጥም ይለኛል።
በእቁብ የተጠራቀመውን ገንዘብ ነው።
አዎ፣ እቁብ የተጠራቀመ ገንዘብ። ቤቱ የተገዛው የዛሬ 3 ዓመት ነው። መጀመሪያ እቁብ እንጥላለን። የእሱ ጓደኛ አለ አንድ፣ በእኔ በኩል ደግሞ ሁለት ሴቶች አሉ። አራት ሆነን እንጥል ነበር እቁቡን። እኔ ሁለት እጣ ነው የምጥለው። ከዛ ገንዘቡ ከሚቀመጥ ለምን ቤት ገዝተን አትርፈን አንሸጥም? እኔ አልክድሽም፣ አልበላም። ለሚመጣ አመት ለመጪው ከአንድ አመት በኋላ ትርፋማ እንሆናለን ብሎ ሲል እሺ ብዬ የኔም የሱ ብቁ አሁን የገንዘቡን መጠን ነው የማላውቀው፣ ምክንያቱም በየ2 ወር ነው እየተሰበሰበ የሚላከው።
አንቺ አንድ ዕጣ ስንት ነበር የምትከፊው?
እኔ አንድ ዕጣ የምጥለው 3000 ነው። ማነው 1500 1500፣ የሁለት ሰው 3000 ነው የምጥለው።
ስንት ወር ጣልሽ በዚህ ሁኔታ?
አመት ከ6 ወር ጥያለሁ በእንደዛ።
ስለዚህ አመት ከ6 ወር ማለት ወራቶቹን ብቻ ስናስባቸው 18 ወራት አሉ። በ18 ስናሰላው በጣም ብዙ ብር ነው። ስለዚህ 54,000 ለአንቺ ይደርስሽ ነበር ማለት ነው።
አዎ።
እቁቡ ሲወጣ ምን ተደረገ? ተሰጠሽ ወይስ ምንድን ነው?
አልተሰጠኝም። ያው እሱ ነው የሚቀበላቸው። ተቀብሎ ያው በወንድምየው ስም ይልካል።
እንዲህ ያህል አንቺ የጣልሽውን እቁብ እሱ ወደ ወንድሙ ሀገር ቤት እንዲልክ የፈቀድሽበት የተለየ ግንኙነት አላችሁ? አገር ቤት መተን ህይወትን መሰርታለን ብላችሁ የተማመናችሁበት ነገር አለ? ምንድን ነው ከእሱ ጋር ያለሽ ግንኙነት አሁን?
እንደዛ አይደለም፣ ህይወትን መሰርታለን አይደለም። ያው አትርፈን በቃ እሱ እምነትን ተገን አድርጎ ነው የመጣው መሲ። በቃ ሰው እምነቱን ተገን ሲያደርግ የሆነ የምታምኝበት እንትን አለ። እዚህም ስላለ እኔ ይበላልም ወደ ሀገርም ይሄዳልም ብዬ አላሰብኩም። ምክንያቱም እዚህ ሳውዲ አረቢያ እዚህ ቢሆን ገንዘቤን በአንድ ቀን ውስጥ ነው ማስመልሰው። ግን ኢትዮጵያ ሆነ ችግሩ።
ስለዚህ ይሄ የጣልሽው 54,000 ሪያል ወደ ኢትዮጵያ ሲላክ አንቺ ቤት ገዝቶልኛል ብለሽ ነው ያሰብሽው?
ያው ለሁለት ነው፣ የእሱም የዕቁቡም የኔም አንድ ላይ ሆኖ ነው ለሁለት የተገዛው።
ቤት ለመግዛት ወሰናችሁ?
ቤት ለመግዛት አዎ። ለምን አትርፈን አንሸጥም ብሎ ሲል እንዴት ሰው የሚፈልገው ለውጥ አይደለም ካለበት እንደዛ ብዬ ወስኜ እሺ አልኩኝ።
ስለዚህ ከአንቺ ቤተሰብ ወይም አንቺን ወክሎ እዚህ የቤት ግዢው ላይ የተሳተፈ ሰው ነበር?
የለም ብዬው ነበረ። አትጠራጠሪ፣ በዚህ ምንም ነገር እኔ የሰው ገንዘብ ምበላ አይደለሁም ነው የሚለኝ።
ምንድን ነበር የሚሰራው?
እሱ ቤንዚን محطة ውስጥ ነበር እዚህ ሳውዲ አረቢያ ሪያድ ውስጥ የሚሰራው።
በምን ተገናኛችሁ? እንዴት ተዋወቃችሁ?
ያው አንድ ግቢ ነው ተከራይተን የምንኖረው፣ አንድ አካባቢ ነው። እንደዚህ እረፍት ሲኖር አንዳንዴ በዓል ሲኖር እንገናኛለን። እንደዚህ እቁብተኞችም አንዳንዴ እንሰበሰባለን።
ስለዚህ ሌሎቹስ እቁብተኞች እቁባቸው ደርሷቸዋል?
ሌሎቹ አዎ ደርሷቸዋል። እኔ እንደውም አንቺ ይህን ያክል እምነት የጣልሽበት ለምንድን ነው ብለው እቁብተኞቹም እኮ ወቅሰውኛል። እኔ እውነት ለመናገር ነገ ቢክድሽስ፣ ነገ ገንዘብሽን ይዞ ቢሄድስ ያሉት ነገር አሁን ሆኗል። አንዳንዴ የዋህ መሆን፣ ሰዎችን አብዝቶ ማመን ይጎዳል።
አሁን አንቺ እንግዲህ የለፋሽበት የደከምሽበት የአንድ ዓመት ከ6 ወር ደሞዝሽ ቀላል ነገር አይደለም። አሁን እንደምትነግሪን በወር 3000 ሪያል በጣም ብዙ ነው። ወደ ኢትዮጵያም ስንመነዝረው ቀላል አይደለም። ይበልጥ ደግሞ ምን ያህል ለፍታችሁ ደክማችሁ ይህንን ገንዘብ እንደምታገኙ የሚታወቅ ነው እና እንደዚህ ለፍተሽ ደክመሽ ያገኘሽውን እቁብ ብለሽ ጥለሽ ቢያንስ እቁቡ ሲወጣልኝ ብለሽ የምታስቢያቸው የምታቅጃቸው ነገሮች ነበሩ።
ብዙ ነገር ነበር የማስበው መስዬ። ከዛ በቃ እኔ አሁን ከቤቱን መገዛቱ ቅርነ በራሴ ለምንድን ነው ቤት የማልገዛው? የምጥለው እቁብ ይህን ያክል እየለፋው እየደከምኩ ነው። 18 ደረጃ ወጥቼ ወርጄ ነው ያንን ገንዘብ የማገኘው ስለው ለውጥ አትፈልጊም ወይ ነው የሚለኝ። መለወጥ አትፈልጊም ወይ?
በተለይ አንቺ መለወጥ ለምን አሳሰበው? ማለት በዚህን ያህል ደረጃ እንዴት ተማመናችሁን? ያውን ለመረዳት እየሞከርኩ ያለሁት በዚህን ያህል ደረጃ አምነሽ ለሱ ገንዘቡን ቤትም እንግዛና አትርፈን ሲልሽ እንግዲህ ይሄንኛው በጋራ ተስማምታችሁ የምታደርጉት ቢዝነስ ነው ወይም ንግድ ነው። ቤቱን ሸጣችሁ ምን ገዝታችሁ አትርፋችሁ መሸጥ፣ ከዛ ከትርፉ መካፈል፣ ይሄ እንግዲህ የንግድ ስምምነት እንደሚባለው ነው። ይሄንን ለማድረግ የነበራችሁ መሰረት ምንድን ነው? ይሄን ያህል ደረጃ እንድትተማመኑ አንቺ እንድታምኝ ያደረገሽ ነገር ምንድን ነው?
እኔ እንዳምነው ያደረገኝ እንዳልኩሽ እምነትን ተገን አድርጎ ማለት ነው። ብዙ ሰው ገንዘባቸው ይበላል ይለኛል ራሱ ማለት ነው። እኛ ሰፈር ይለኛል አንድ ሰውዬ የብዙዎችን አስለቅሷል ይላል። ለካ እሱን ነው መሰለኝ በተቃራኒ የሚነግረኝ መስዬ፣ እኔ አላውቅም፣ የሚያውቀው መድኃኒዓለም ነው። እና የሰው ገንዘብ እኮ ጥሩ አይደለም እለዋለሁ ሁሌ ማለት ነው። እኔ ግን አምኜት ነው፣ እግዚአብሔር ነው የሚያውቀውና ገንዘቤን ከካድከኝም ለጊዜው ደስተኛ ነው እንጂ ለበኋላ እግዚአብሔር ይጠይቃል አልኩኝ። በኋላ መስዬ ቤቱ ከተገዛ በኋላ ወዴት ሄደ? ደግሞ ወደ መሬት ግዢ። ከዛ እንዲህ ጥያቄ ያቀረብኩለት ስለ ቤቱ ሳላቅ ቤቱ ሳይሸጥ ምን ያህል ትርፍ እንዳለው ሳይታወቅ ድጋሚ ለምንድን ነው ወደ መሬት የምናስበው አልኩት።
ሌላውስ ምንድን ነው የተገዛው? ቤት ነው?
ሌላው የመጀመሪያው ቤት ተገዛ 3 ሚሊዮን፣ ይሄኛው ደግሞ 900,000 መሬት ብቻውን፣ መሬት ባዶ ነው።
3 ሚሊዮን ተገዛ ያለው ቤት የት አካባቢ ያለ ነው?
ቦታውን ፎቶ ብቻ አንስቶ የላከልኝ እንጂ አካባቢውን አልነገረኝም። መሬቱ ግን ሸገር ሲቲ ነው ብሎኛል።
የላክሽልን ፎቶ አሁን ከፍ ያለ ቤት ነው። አሁን በምጠቅሽው ዋጋ።
አዎ፣ በ3 ሚሊዮን እንኳን የማይገመት ነው።
የማይገመት ነው። ግን አንቺ ያንን ፎቶ ሲልክልሽ በትክክል ይሄንን ተገዝቷል ብለሽ አመንሽ?
ማለት በቃ እኔ በዛ ጊዜ የዛሬ 3 ዓመት እንዳሁኑ ቤቶች አልተወደደም ብዙም መሰለኝ በቃ።
ስለዚህ እቁቡን ሰብስባችሁ ይደርስሽ የነበረው ከ3 ዓመት በፊት ነው?
አዎ፣ በቃ እሱ ቤት ነው የተገዛው። አሁንም ድጋሚ ደግሞ ሶስት ሆነን እኮ ጥለን ነው እንደገና ደግሞ ይሄንን መሬት የተገዛው።
የመጀመሪያው የጣልሽው እቁብ ምን ላይ እንደዋለ ሳታቂ እንደገና በድጋሚ እቁብ ጣልሽ?
በቃ የሆነ በሆነ ነገር ፈዝዤ ነው ማለት እችላለሁ። እግዚአብሔርን በቃ ምንም ምንም መፍትሄ ስላጣሁኝ ከዛ ምን አደረግኩኝ? ስውሯ ማርያም ደብዳቤ አጻፍኩኝ። በእምነት የንስሐ አባቴም ሲደውሉለት አያነሳም። አገር ከገባ በኋላ አንዴ በኮሪደር ልማት ቤቱ ሊፈርስ ነው ይለኛል፣ አንዴ ቅያሬ ሊሰጡኝ ነው ይለኛል። አገር ከገባ በኋላ ስውሯ ማርያም ደብዳቤ አጽፌ በፎቶ በዋትስአፕ ላኩለት። ደብዳቤው በእጁ ነበር የሚሰጠው፣ ግን እሱ ማግኘት አይቻልም። ከዛ ይሄ ከደብተራ የተጻፈ ነው እና አላምንበትም ብሎ አለ።
ምንድን ነው የደብዳቤው እንትን?
ደብዳቤው ያው የሰው ሀቅ የበላ ኑ እንወቃቀስ የሚል የመጽሐፍ ቅዱስ ጥቅስ ነው ደብዳቤው የሚጽፉት አባቶች፣ የገዳም አባቶች።
እስቲ ህይወቴ ወደኋላ ልመልስሽ እና ከቤተሰብ ጋር ያለሽ ቅርበት ምን ያህል ነው? ቤተሰብን ታግዢ ትረጂ ነበር ወይ? እስቲ ስለዚህ ንገሪኝ።
አዎ፣ ቤተሰቦችን አግዛለሁ፣ እግዚአብሔር ይመስገን። ያው እኔ ሀሳቤ ከምንም በላይ መሲ እናቴ ማየት ነበር የጓጓሁት። በቃ እንዳልሆነ ሆነ። የሰራሁት የለፋሁበትን በቃ ሰብስቦ ነው የገባው ማለት ይቻላል። እና ለእኔ 1 ወር 15 ቀን ካለ በኋላ ነው ይሄ ሁሉ የቆየውና አሁን ላይ ምንም በቃ ለእናቴ ራሱ መልስ መስጠት አልቻልኩም። እግዚአብሔርን ማልቀስ ራሱ አልፈልግም፣ ደክሞኛል። አመት ሙሉ አልቅሻለሁ በር ዘግቼ እና 13 አመት ቤተሰብ አለማየት አስበሽዋል መስዬ? በ18 አመቴ ነው የወጣሁት ወደ ስደት፣ ስምንተኛ ክፍል ተማሪ ሆኜ። እናቴን አግዛታለሁ። በተጨማሪ ደግሞ ዱባይ እህት አለችኝ የኔ ታላቅ፣ እሷም ታግዛታለች።
እህትሽ ታውቃለች በእቁብ መበላትሽን?
አዎ ታውቃለች። እሷ እንዲሁም በቃ ለእግዚአብሔር ሰተሽ ተይ ነው የምትለኝ እና የሆነ በቃ ከእግዚአብሔር ብቻ መጠበቅ የለብንም መስዬ። Social media በጣም ተጽዕኖ አለው። እሱ የሚለኝ እኔ የአዲስ አበባ ልጅ ነኝ፣ አንቺ ክፍለ ሀገር ልጅ ነኝ፣ ስለዚህ እኔ በምንም መንገድ እንትን ማለት አትችይም ነው የሚለው። ሚዲያ አወጣለሁ ስለው ማለት ነው። ህጉ ለአዲስ አበባ ልጅም ለክፍለ ሀገር ልጅም እኩል ነው የሚፈርደው። እና አሁንም ቢሆን የኢትዮጵያ ሕዝብ የምጠይቀው ፍትህ ይጠይቁልኝ። በቃ የለፋሁበት 18 ደረጃ ወጥቼ ያመጣሁት ነው። ሳልተኛ 2 ሰዓት እንኳን እንቅልፍ አልተኛ መሲ።
እጅሽ ላይ አሁን ምን ማስረጃ አለ ህይወት? አሁን የምትይን ነገር?
እንግዲህ ደረሰኞቹ ያለው እዚህ ስልክ ላይ ነበረ። ይሄ ስልክ ተበላሸ መሲ።
የምን ደረሰኝ ነው?
ብሩ ሲገባ የነበረው የብሩ መጠን አንዴ 300,000፣ አንዴ 250,000።
ለማን የገባው? በማን ስም ነው? ያንቺ መሆኑን ምን ያረጋግጣል?
በወንድምየው፣ ታላቅ ወንድም አለው። ቤቱንም ሲገዛ የነበረው ወንድምየው ነው።
እኮ ታዲያ እሱ ለወንድሙ የላከው ነው አይደል? አንቺ የላክሽው አይደለም አይደለም?
አዎ፣ እሱ ሲልክ ደግሞ ደረሰኙ ወደ እኔ ይልካል። ይኸው ይሄን ያክል እቁብ የተሰበሰበ ይሄን ያክል ደርሷል እያለ።
እኮ አሁን ምን ላነሳልሽ ፈልጌ መሰለሽ፣ ምናልባት ሌሎችም በተለያየ አረብ ሀገራት የሚኖሩ እህቶቻችን ይህንን ነገር በደንብ እንዲያደምጡትም ስለምንፈልግ ነው። ይሄንን እቁብ ሰብሳቢ የነበረው ወይም ደግሞ በጋራ እቁቡ ሲወጣ አትርፈን ምንሸጠው ቤት እንግዛ ብሎሽ አንቺ አምነሽ ጣልን ያልሽውን እቁብ ወደ ኢትዮጵያ ወደ ሀገር ቤት ሲልክ በሱ ስም ነው ወደ ወንድሙ የላከው አይደለም?
አዎ።
ታዲያ ለአንቺ ምን ማስረጃ ይሆንሻል? እሱ ነው ወደ ወንድሙ ያስገባው። አንቺ ከወንድሙ ጋር ምንም አይነት ግንኙነት የለሽም። ስለዚህ ምን ማስረጃ ይሆንሻል? ለአንቺ ለሰዓቱ ይሄው አስተላልፍ ያለው ሊልሽ ይሆናል። ይሄንን ግን የኔን ገንዘብ ተበላሁ ለማለት ይሄ ማስረጃ ይሆናል ወይ?
ያው voice ኡ ነው ያለኝ። ደረሰኙ ቢኖረኝ እኮ ጥሩ ነበረ። ገንዘቡ ሲገባ ያው ራሱ ምስክር ይሆን ነበር ደረሰኙ። ነገር ግን voice ኡ ስለ ቤቱ ሲያወራ ያ ነው ያለኝ መረጃ። አንዳንዴ በጣም የዋህ መሆን እምነትን ተገን አድርጎ እንትን ማለት ከባድ ነው። እግዚአብሔር
አሁን ማመንሽ ነው ትልቁ እንትን።
አዎ፣ እምነት እኔ ጋር ስህተቴ እምነት ነው።
እምነት ነው እንጂ ማስረጃ አይደለም ያለሽ።
አዎ፣ እምነት ማመን በቃ ያለምንም ማስረጃ ማመን ያ ነው እኔን የጎዳኝ።
አብራችሁ እቁብ ስትጥሉ የነበሩት እንግዲህ እቁብተኞች እንበላቸው፣ ያው በሀገራችን እቁብ ትልቅ ማህበራዊ ፋይዳ ያለው ስብስብ እንደሆነ ይታወቃልና እቁብ ስትጥሉ የነበሩት አምስት ናቸው ያልሽኝ የመጀመሪያው፣ በኋላ ደግሞ ሁለት ነው ሶስት ሆነን እቁብ እንጥል ነበር ብለሻልና እነሱ እቁብ ሲደርሳቸው ያው መቼም እንዲያደረኩበት እንዲህ ነው ይባላል። አንቺ እንዳልደረሰሽ ያውቃሉ? ደግሜ ነው ይሄን ጥያቄ የምጠይቅሽ።
እነሱ እሱ እንደሚቀበለኝ ያውቃሉ። እነሱ እንደውም እነሱ ናቸው ገፋፍተውኝ social media እንደወጣ፣ ለምን ብቻሽን እስከዛሬ ታለቅሻለሽ? ለህዝቡ ይፋ አድርጊ፣ ምናልባት ፍትህ ታገኛለሽ ብለው እንደውም የገፋፉኝ ምስክርነት ካሉ እንኳን እኛ አለን ነው ያሉኝ። እውነት እግዚአብሔር ምስክሬ ነው።
ስለዚህ እቁብተኞቹ ይሄንን ነገር ለአንቺ ሊመሰክሩልሽ ይችላሉ።
አዎ፣ ሊመሰክሩ 100% ሊመሰክሩ በጣም እነሱ ናቸው። በቃ እንደውም ሚዲያ ላይ መውጣት አለብሽ ያሉ።
እኔ የህዊ ጓደኛ ነኝና ለእሷ ምስክርነት ነው የመጣው። ልጁ ከኛ ጋር ነው እቁብ ይጥል ነበረ አውቃለሁ። በደንብ ነው የማውቀው ልጁን። አብረን እቁብ ስለምንጥለው ቤቱን ገዝተን አትርፈን ከዛ እንሸጣለን ያሬ ነበረ። ከዛ በኋላ ደግሞ እንግዲህ ብሩን ስጠኝ እኔ እፈልጋለሁ እያለች ነበረና እሺ ሀቅሽን ሰጥሻለሁ ምናምን እያላት አመታትን አስቆጥሯልና እኔም ጠይቄ ነበረ። እሺ እያለ ነበረ፣ ግን ምንም ብሯን የሰጠ ነገር አላየውም። ስለዚህ ፍትህ ያስፈልጋታል።
አብረን እቁብ እንደነበረን እና አብረን እቁብ እንደምንጥል እኔ ምስክር መሆን እችላለሁ። ሁላችንም አብረን ነበር። ጥላሁንም ህይወትንም አብረን እቁብ ይጥሉ ነበረ። በነበራቸው ግንኙነትም እርግጠኛ ሆኜ መናገር እችላለሁ። አብሮ እንደነበሩና አብሮ ብዙ ነገር ሲያስቡ እንደነበረ አውቃለሁ። በዚህ ነገር መመስከር እችላለሁ።
ምን ያህል ጊዜ ሆነው እሱ ከሳውዲ ከወጣ?
አመት ከምናምን እየሆነው ነው አሁን። አንድ አመት ከአንድ ወር እንደዛ ይሆነዋል። አሁን የሚለው ከ4 ወር 4 ወር አስጨምር ያለው ቤቱን ለማስተካከል አለኝ ለመሸጥ። እዚህ ደግሞ ሳጣራ እዚህ ሀገር ኒሃ ኩርጅ አድርጎ የገባ ሰው ተመልሶ ሳውዲ መግባት አይችልም። ያ ምንድን ነው ጨርሶ በቃ ሳውዲ አልገባም ብሎ ነው የወጣው ሲወጣ።
ለአንቺ ግን ያለሽ ምን ብሎ ነው ወጣ ያለሽ?
ለእኔ ግን ያለኝ አንድ ወር ከ15 ቀን ብቻ ነው ደርሼ ብመጣው እናቴ ታማለች፣ በዛውም እናቴንም አይቼ ብሎ ነው። መሬቱንም ቤቱንም በወንድሜ ስም ስላለ ነገ ሊክደኝ ይችላል፣ ያንቺም ሀቅ ነው። ስለዚህ ያለውን ነገር አስተካክዬ እመጣለዋል።
እስቲ ማን ይባላል ግለሰቡ ንገሪኝ ስሙን።
ጥበበ ደገፋ ኃይሌ ይባላል።
ምን ያህል ጊዜ ነው ሳውዲ የኖረው?
ሳውዲ ወደ 14 ዓመት ኖሯል። ከኔ በአመት ይበልጠኛል።
አሁን አዲስ አበባ ነው ያለው።
አዲስ አበባ ነው ያለው። የወንድምየውን ደግሞ ላገኝ አልቻልኩም። የታላቅ ወንድምየው እንደዚህ ገንዘብ በስሙ ሲገባ የነበረው።
ሳውዲ ላይ አንቺ በ account ሽ ነበር ትሰጪው የነበረው ወይስ በ cash ነው?
በ cash ነው። እዚህ እቁብ ስትጥይ በ cash ነው የምትሰጪው። አሁን ለምሳሌ እኔ መውጣት ከቻልኩ ወጣው፣ ካልወጣው ደግሞ ሹፌር መጥቶ ይወስዳል እኔ ያለሁበት። ከአንዱም ቦታ እንደዛ እያደረገ ሰብስቦ ለሚደርሰው ሰው ይሰጣል።
እንግዲህ ጥበበ ይሄን ፕሮግራም እየተከታተለ ከሆነ ወይንም ጥበብን የምታውቁት ሰዎች ካላችሁ ይሄንን ፕሮግራም እንዲያይ link ኡን ላኩለት፣ share አድርጉት። ይሄን ጉዳይ ላይ መልስ እንዲሰጥ እንፈልጋለን። ምክንያቱም እንግዲህ ህይወት አምኜው ነው 1 ዓመት ከ6 ወር የጣልኩትን እቁብ ወደ 54,000 ሪያል ሰብስቦ ይዞ አገር ቤት ገብቶ ጠፍቶብኛል እያለች ነው። ሀቄን አስመልሱልኝ እያለች ነው። እንግዲህ እምነት ነው፣ በእምነት ነው ከሱ ጋር እቁብም ስጥል የወጣልን ወይም ደግሞ የተሰበሰበውን እቁብ ሀገር ቤት አንድ ነገር ተገዝቶ አትርፈን እንሽጥ ሲለኝም አምኜ ነው እያለች ነው። ይሄ እንግዲህ በእሷ በኩል አለኝ ያለችው እውነት ነው። በሱ በኩል ወይም ደግሞ ይሄን እየተከታተልክ ከሆነ ጥበበ በአንተ በኩል ያለውን ነገር ማወቅ እንፈልጋለን። በተለያየ ሁኔታ እንግዲህ በተለይ አረብ ሀገራት ረጅም ዓመታት እየለፋችሁ እየደከማችሁ እየሰራችሁ ግን ደግሞ የለፋችሁበትን ማንም ሲበላው እጅግ በጣም ነው የሚያሳዝነው። እንግዲህ ቤተሰብ ገንዘብ በላኝ የሚሉ እንሰማለን። እንዲሁም ደግሞ የፍቅር ጓደኛ፣ የትዳር አጋር ብዙ ነው የምንሰማው። አንቺ ደግሞ እንደኔው ስደተኛ ህይወቱን ለማሸነፍ ሳውዲ የመጣ አብረን በስደት የቆየን ሰው ነው አጭበረበረኝ ወይም ደግሞ ሀቄን በላኝ እያለሽ ያለሽው። ለመጨረሻ ጊዜ መልእክት የተለዋወጣችሁት ወይም የተደዋወላችሁት መቼ ነው?
መስዬ አሁንም ድረስ በዋትሳፕ እጠይቀዋለሁ እኮ ይጽፍ ይመልስልኛል። ሀቄን መቼ ነው የምትመልሰው ነው የምለው መስዬ፣ ኢትዮጵያ ሆኖ ማለት ነው በሳውዲ ቁጥሩ። ይሄ ስልኩን ራሱ በሰው በሰው ነው ያገኘሁት እንጂ የኢትዮጵያ ስልኩን ራሱ ሊያሳውቀኝ አልቻለም።
አሁን የላክሽልኝ የኢትዮጵያ ቁጥር አለ?
አዎ፣ በሰው በሰው ነው ያገኘሁት።
እሱ የሚገኝበት ነው?
አዎ፣ እሱ የሚገኝበት። አብዛኛው በሳውዲ ቁጥር ነው ዋትሳፕ የሚጠቀመው። አድራሻውን ራሱ ሊነግርሽ አልቻለም። አንዴ እንደዚህ ሰፈር ነኝ ይላል፣ አንዴ እንደዚህ ሰፈር ነኝ ይላል። በጣም ከባድ ነው። እምነትን ተገን አድርጎ ነው በቃ የሚጠጋሽ። እንደውም ሀገር ከገባ በኋላ ራሱ ታጥሮ ነው መሸጥ ያለበት ብሎ ሲል ማሳጠሪያ ራሱ ገንዘብ እየላኩ አንድ አሁን ደረሰኝ አለኝ እሱ፣ ሌሎቹ እንኳን አላገኘሁትም። 10,000 የመጨረሻ ጊዜ 10,000 ልኬለታለሁ። ግቢው ለማሳጠር ቆርቆሮ ነው ምንድን ነው ምስማር ነው የሆነ ነገር ብሎኝ።
10,000 ሪያል ነው ወይስ የኢትዮጵያ ብር?
የኢትዮጵያ 10,000 ልኬለታለሁ። የመጨረሻውን እንኳን በቅርቡ።
ስለዚህ አሁን እንዴት ገንዘቤን ማግኘት እችላለሁ ነው?
አዎ፣ አሁን እኔ የኢትዮጵያ የሕግ አካላትም መተባበር ካለባቸው እንደው ስለ ስደት አምላክ ብለው የለፋውበት እድሜን በሙሉ ወጣትነቴን የጨረስኩበት የቤተሰብ ናፍቆት አለ እዚህ ጋር ሰርተን እንለወጥ ብሎ ነው። እና እባካችሁን ስደት ላይ ያላችሁ ሰዎች ሁላችሁም ፍትህ ጠይቁልኝ። በቃ የኢትዮጵያ ሕዝብ በቃ ምንም ምለው ነገር የለም። እኔ ከእናንተ የምፈልገው ፍትህ ነው።
እንሞክርለት በላክሽልን ቁጥር።
አዎ ሞክሪለት።
ሄሎ።
ሄሎ።
ሰላም ጤና ይስጥልኝ ጥበበ።
ይስጥልኝ።
ጥበበ ነህ?
አይደለም።
የጥበበ ስልክ አይደለም?
አይደለም።
አቅራቢያህ አለ ወይስ የተሳሳተ ቁጥር ነው? እባክህ ይሄን አረጋግጥልኝ።
የተሳሳተ ነው።
ጥበብ አይደለህም?
አይደለሁኝም።
እሺ ይቅርታ። ህይወት እንግዲህ እንደሰማሽው የላክሽልን ቁጥር ጥበብ አይደለሁም፣ የተሳሳተ
ጥበብ አይደለም አለ ራሱ ነው መሲ።
እንግዲህ ይሄንን እኛ በዚህ መልኩ ማወቅ አንችልም። ለማንኛውም ግን በይሄንንም ፕሮግራም እየተከታተለ ከሆነ መልስ እንዲሰጠን እንፈልጋለን። ምንድን ነው የተፈጠረው የሚለውን ነገር። ስለዚህ ይሄ በስደት ላይም ላሉ ብዙ ትምህርት ይሆናል። አንቺም እንዳልሽው ከኔ ህይወት ይማሩም እያልሽ ነው፣ ሀቅሽንም እንድታገኝ እየጠየቅሽ ነው። እና እንደው አጠቃላይ ማለት የምትፈልጊው ማስተላለፍ የምትፈልጊውን ነገር እድል ልስጥ።
እሺ መሲ፣ በመጀመሪያ አመሰግናለሁ። እግዚአብሔር ያክብርሽ። እኔ በስደት ለሚኖሩ እህት ወንድሞቼ የማስተላልፈው መልእክት ከኔ እንዲማሩ፣ በአሁን ሰዓት እምነትን ተገን አድርገው የበግ ለምድ የለበሱ በጣም ብዙዎች አሉ። እምነትን ተገን አድርገው በቃ አንቺም እምነትሽን የምትወጂ ከሆንሽ እምነትሽን ሊጎዱ የሚመጡ በጣም ብዙዎች አሉ፣ በእምነት ተከልለው የሚመጡ። እና እኔ በእኔ ህይወት የሆነው ይሄ ነው። አምኜ በቃ እግዚአብሔርን ስለሚጠራ ሰርተን እንለወጥ አትርፈን እንሽጥ ብሎ ገንዘቤን ይኸው በከንቱ 54,000 ሪያል በትኛለሁ። እና ሌሎቻችሁ ከኔ ልትማሩ ይገባል። አብሬ በልቼዋለሁ፣ አብሬ ጠጥቼዋለሁ፣ እከሌ ጓደኛዬ ነው ወይም ደግሞ እቁብ አብሬ የምጥለው ሰው ነው ብላችሁ አምናችሁ ምንም አይነት ነገር ገንዘብ እንዳትሰጡ እንዳታደርጉ። ከኔ ህይወት ተማሩ። እኔ እግዚአብሔር ከፈቀደ ሀቄ ሊመለስልኝ ይችላል። መድኃኒዓለም ከፈቀደ ያንቺ ነው ብሎ ካለ እና ይህንን መልእክት አስተላልፋለሁ። በስተመጨረሻ ደግሞ መስዬ ማንነቴን ሳትንቂ አክብረሽኝ እዚህ ጋር ስላቀረብሽኝ እግዚአብሔር አምላክ ያክብርሽ፣ እድሜና ጤና ይስጥሽ።
አሜን። አይዞሽ። ለጥበበስ ምን ታስተላልፊለታለሽ?
እግዚአብሔር አምላክን የምትፈራ ከሆነ ንጹህ ላቤን ንጹህ ገንዘቤን ያለውን ነገር ሽጠክ የኢትዮጵያ ሕዝብን መንግስትን ማንንም ፈርተክ ገንዘቤን እንድትሰጠኝ በአክብሮት እጠይቅሃለሁ። እግዚአብሔርን ከምንም በላይ ደግሞ እግዚአብሔርን ፈርተክ የሰው ሀቅ መብላት ለጊዜው እንጂ በኋላ መጨረሻው አያምርም። ንጹህ ገንዘቤን ይኸው ብለህ ከሰጠኸኝ እኔ ኢትዮጵያ ድረስ መጥቼ ይኸው መሲ ጋር በአካል መጥቼ ነው በህዝብ ፊት የማመሰግንህ። እውነትም አንዳንዴ ጨዋ ያሳደገው ሰው ይመሰገናል በአደባባይና ልትመሰገን ላመሰግንህ ቃል እገባለሁ በአካል መጥቼ መሲ ጋር።
ምን ሲልሽ ነው እንደው በጣም ያመንሽው?
በቃ ያመንኩት መሲ የሆነ አላድን በቃ መቼ ይሁን ከአረብ ሀገር ስቃይ በሀገሩ ሰው እፋይ የሚለው ይላል። በቃ 24 ሰዓት ያው እሱ 18 ሰዓት ቆሜ ነው የምሰራው ይላል። እሱ የእሱ ስራ ቤንዚን ማጣ ስለሆነ ከዛ በቃ ይሄንን ሀሳብ ሲያመጣ እንደ ይሄ ሰው ሰርቶ መለወጥ የሚፈልግ ነው፣ ሰርቶ የሆነ ለምን እሽ ብዬ አትርፈን እየሸጥን አንለወጥም? እኔም እኮ ሀገሬን እወዳታለሁ፣ ወደ ሀገሬ መሄድ እፈልጋለሁ፣ አልሞላ ብሎኝ እንጂ በቃ ያሳመነኝ ይሄ ነው። እንደው እግዚአብሔር እመቤቴ ይላል። በቃ አብረሽ በቃ የሆነ ከወንድም በላይ የምታየው ሰው ሊኖር ይችላል። መሲ ስትቀራረቢ፣ በተለይ ደግሞ በስደት በናፍቆት ነው ሰዎችን አበሾችን እራሱ የምታገኙ እና በቃ አይቶኝ አይቶኝ የዋህነቴን አይቶ ነው ያጠቃኝ። እና አሁንም እግዚአብሔር አምላክ መልስ አለው። መድኃኒዓለም እኮ አንድ ቀን ፍርድ አለው። መሲ አምንበታለሁ።
አንድ አመት ሆኖታል ይሄን ገንዘብ ስትጠይቂ?
አዎ በየጊዜው በቃ አለደል መሲ ፊቴ ላይ ይመጣል ገንዘቤ ድካሜ እና ገባና በዋትስአፕ እጽፍለታለሁ። መቼ ነው ግን ላቤ የምትሰጠኝ? መቼ ነው ግን ሀቄን የምትሰጠኝ? እኔ አልክድሽም፣ አልበላውም፣ እሰጥሻለሁ። በቃ ይሄ ነው መልሱ። በጣም ምላስ አለው። ለመምህር ምህረተአብ ዘመድ ናቸው፣ ዘመድ ነው እሱ። እንደው መምህር ምህረተአብን ራሱ ለማግኘት በጣም ብዙ ጥረት አድርጌያለሁ። የንስሐ አባቴም አናግሮት ነበረና አሜሪካን ያለው ስመለስ ብሎ ነበር። አሁን ግን ሳይገባ አይቀርም።
ስለዚህ እሱ ላንቺ አልካደም፣ ሀቅሽን አልበላሽም እሰጥሻለሁ እያለ ነው።
ሁሌ በቃ መልሱ ይሄ ነው። መሲ ግን ሲያደርግ አታየውም። እና የመንግስት የህግ አካልም እንደውም በዚህ ጉዳይ ጠበቆችም ልትረዱኝ የምትችሉ ካላችሁ ስልኬን ልንገራቸው መሲ።
እሺ።
የሳውዲ ስልኬ 055953819 መጨረሻው 5። የሳውዲ ልድገምላችሁ 055953819 መጨረሻው 5። የኢትዮጵያም ደግሞ ልታገኙ ትችላላችሁ እምቢ ካላችሁ 0900461621 ብላችሁ እየደወላችሁ እንዲሁም የተከበራችሁ ጠበቆች ልታናግሩኝ ልታማክሩኝ እፈልጋለሁ። እንደውም በጣም የስነ ልቦና ጉዳት ደርሶብኛል። ሁሌ ነው ማለቅሰው። አንድ ቀን እንኳን እረፍት ሰላም እንቅልፍ ተኝቼ አላውቅም። ያለችኝን ሰዓት በእንባ ነው ማሳልፈው። ምክንያቱም የለፋሁበት ነው፣ የደከምኩበት ነው። በቃ ውጣ ውረድ ብዙ ነገር አይቼበት ነው። ወጣትነቴን፣ ልጅነቴን፣ ትዳር ይዞ ልጅ ወልጄ በምኖርበት ሰዓት አሁን ድጋሚ ዋጋ እየከፈልኩ ነው ያለው። ድጋሚ ያንን ገንዘብ ለመተካት ዋጋ እየከፈልኩ ነው።
እንግዲህ እስቲ ምላሽ ሊሰጠን ከቻለ አሁንም በተመልካቾቻችን ስም ጥሪ እናስተላልፋለን። ሌሎች እህቶችም በስደት በአረብ ሀገራት በተለያየ የስራ ጫና ውስጥ ሆነው የሚያገኙትን የላባቸውን ፍሬ እንደው እንዳይባክንባቸው አሁንም ጥንቃቄ ያስፈልጋል። ከኔ ተማሩም እያልሽ ነው። ያንቺ እንግዲህ በእቁብ መልክ ነው ተሰብስቦ ወደ ሀገር ቤት ንብረት እናፍራበት በሚል የመጣው። ጥበበ መልስ ከሰጠን እንግዲህ በቀጣይ የእሱ ምላሽ ምንድን ነው የሚለውን እንሰማለን። እንግዲህ እግዚአብሔር ከአንቺ ጋር ይሁን፣ ሀቅሽን ያስመልስልሽ ነው ምለው። ያው አምነሽ ስለሆነ መረጃ ማስረጃ ብዬ የምጠይቅሽ ነገር የለም። ምክንያቱም አምኜ ነው ይሄንን ያደረግኩት፣ አብሬ የገባኋቸው እቁብተኞች ናቸው ምስክሮቼ ብለሻል። እንግዲህ ለሌላውም ትምህርት እንዲሆን ነው የወጣሽው። ምን ውጤት ይኖራል የሚለውን በቀጣይ እናያለን። እግዚአብሔር ይርዳን።
እሺ መስዬ በጣም አመሰግናለሁ። አንቺንም ክብረት ይስጥልኝ። እውነት እድሜና ጤና ይስጥሽ። በድጋሚ እግዚአብሔር ያክብርሽ። ብዙውን ጊዜ እሰማለሁ፣ እከታተልሻለሁ። የብዙዎችን እንባ ስታብሻ ያለው በቃ በጣም የማደንቅሽና የማከብርሽ እህቴ ነሽ። እግዚአብሔር አምላክ በእድሜና በጤና ይጠብቅሽ። ሌላ ምለው ምንም የለም።
ሀቄ ደግሞ ተመልሶ ስቱዲዮች ድረስ መጥቼ በህዝብ ፊት ነው የማመሰግንሽ።
እግዚአብሔር ይርዳሽ፣ እኛንም ይርዳን። እግዚአብሔር ይርዳሽ፣ ሀቅሽን ያስመልስልሽ። አይዞሽ። በተመሳሳይ ስህተት ውስጥ እንዳትገቢ አሁንም ጥንቃቄ ያስፈልጋል። ሌሎችም መጠንቀቅ አለባቸው። ምን ምላሽ ይሰጣል የሚለውን ዝግጅት ክፍላችን ክፍት ነው፣ እንጠብቃለን። ደግመን ለመገናኘት በደስታ ያብቃን።
አሚን። መስዬ እግዚአብሔር ያክብርሽ። አመሰግናለሁ።
አመሰግናለሁ። እሺ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።